ሶደሬ ቲዩብ።
2 ዓመት ሙሉ እንግዲህ ያንከራተተንን ማለት ይቻላል ያደከመንን፣ 2 ዓመት ሙሉ በጣም ብዙ ዋጋ ያስከፈለንን አንድ ታሪክ ይዘንላችሁ እዚህ ስቱዲዮ ውስጥ ቀርበናል። የዛሬ 2 ዓመት እዚህ ስቱዲዮ ውስጥ እንግዲህ አንድ እንግዳ አቅርበንላችሁ በልጅነቴ የወለድኳት ልጄ በ6 ወሯ እንደተለየችኝ እስካሁን ለ13 ዓመት ያክል አላገኘኋትም አለችንና አጫወተችን። እጅግ በጣም የሚያሳዝን ብዙ ውጣ ውረድ የበዛበት የእሷን ሕይወት ከተመለከትን በኋላ የዛሬ 2 ዓመት እንግዲህ እዚህ ስቱዲዮ ተለያየን። ከ2 ዓመት በኋላ ምንድን ነው የተፈጠረው? 15 ዓመት ሆኗታል ልጇ። በእርግጥ የ15 ዓመት ታሪክ ሙሉ በሙሉ ምን ይመስላል? እንግዲህ ከ2 ዓመት በፊት እዚህ ስቱዲዮ ጋብዘናት የነበረውን ችግር አብራን ስታወራን፣ ስታለቅስ፣ ስታዝን በጣም ውስጧ ተጎድቶ ብዙዎቹን እሷንም ባሏንም በእርግጥ ታስታውሱታላችሁ የነበረውን ውለታውን እያሰበች እንኳ የተናገረችው ነገር 2 ዓመት ሆነን ልበል
የለም ደስ አዎ፣ 2 አመት።
አይደለ? ስቱዲዮ ከገባች የዛሬ 2 ዓመት አካባቢ ስቱዲዮ ጋብዘንሽ ነበረ።
አዎ አዎ
በወቅቱ እስኪ የመጣሽበት አንድ ጉዳይ የልጅሽ ጉዳይ ነው። ልጅሽን በወቅቱ እንግዲህ 13 ዓመት ሙሉ አላየሻትም ነበረ በወቅቱ ማለት ነው።
አዎ
እንግዲህ አሁን 15 ዓመት ሆነ፣ 2 ዓመት ተጨምሮ ለ15 ዓመት ልጅሽን አላገኘሻትም ነበረ።
አዎ አዎ።
ልክ ነኝ አይደለ? ይሄ 15 ዓመት ላይ ነው እየተነጋገርን እያወራን የምንቀጥለውና እንደው አንዳንድ ነገሮችን እየተነጋገርኩኝ ልሂድ። በድጋሚ እንኳን ደህና መጣሽ ብያለሁኝ። እስኪ እንዴት ነበረ የዛን ወቅት የዛሬ 2 ዓመት ስትቀርቢ በጣም ስሜታዊ ነበርሽ፣ በጣም ነበር የምታለቅሽው፣ በጣም አዝነሽ ነበር። ስሜትሽ ጥሩ አልነበረም እና በወቅቱ በጸጥታ ሰምተንሽ ነበር። ዛሬ በእንደዛ በተረበሸ ስሜት ውስጥ አይደለም የምናቀርብሽ። ግን እስኪ ወደ ኋላ እንመለስ። እንዴት ነበር ከባለቤትሽ ጋራ ከልጅሽ አባት ጋራ? ባለቤትሽ ማለት አሁን ይከብዳል እንግዲህ እሱም ሌላ ትዳር መስርቷል፣ አንቺም ሌላ ትዳር መስርተሻል።
አዎ።
ግን ከልጅሽ አባት ጋራ ግንኙነታችሁ እንዴት ነበረ? አድማጮችን እያስታወስን እንድንሄድ ማለት ነው። እንቀጥል።
በቃ የዛን ሰዓት ማለት ስንገናኝ እኔ እንጃ እንዳልክ በቃ እሱ ስለምወደው እሱም ስለወደደ ልጅ እንደሚፈልግ ነው የነገረኝ ቀጥታ። የዛኔ ቤት ተከራይተን አብረን እንኖራለን ምንም ስጋት አይግባሽ ሲለኝ አመንኩትኝ። አንደኛ የዛኔ ስወልዳት ልክ 19ን ጨርሼ 20 ዓመቴን ሲይዝ ነው።
ስንት ዓመትሽ ነበረ? ከእሱ ጋር ግንኙነት ስትጀምሪ ስንት ዓመትሽ ነበር? 17 10 እንደዛ ነገር።
አስራ እንደዛ በቃ እንደዛ ነው። አዎ።
Okay ቀጥይ። እሺ
ከዛም ይሄን ሁላ ቤተሰብ የሚያውቀው ነገር የለም የእሱ ማለት ነው። ገኖ የወጣ ግን በኋላ ነው። በቃ እሱ የሚያደርግልኝ ነገር ቤት ውስጥ ገኖ ሲወጣ ጊዜ በቃ እኔም ከዛ ወጣሁኝ ማለት ነው።
ምንድን ነው ገኖ የወጣው አልገባኝም።
በቃ እሱ ለእኔ የሚያደርገው approach እና respect ማለት ነው።
Okay እሺ። ከዛስ በኋላ
ከዛም በቃ እኔ ወጣሁኝ እንዳጋጣሚ።
ከእነሱ ቤት ወጣሽ?
አዎ ወጣሁኝ።
እሺ
ከወጣሁኝ በኋላ በቃ እንገናኝ ነበር በደንብ በውጪ ማለት ነው። ከዛ በቃ እቺ ልጅ ተፈጠረች።
እሺ። እንዴት ነበር አወጣጣችሁ? ተነጋግራችሁ፣ ተማምናችሁ፣ ተግባብታችሁ ነበር? እንዴት ነበር? እስኪ ታስታውሽናለሽ?
አዎ በጣም አስታውሳለሁኝ።
እስኪ
በቃ ምንም እንደው በእኔ የተነሳ ራሱ ከእነሱ ጋር ሰላም እንዳልሆነ ነው የማውቀው የነበረው ጊዜ።
ከቤተሰቦቹ ጋር።
አዎ እጅግ በጣም።
እሺ
ከዛ እኔ ወጣሁኝ። ትምህርት ቤት ሲሄድ አግኝቶኝ ማለት ነው። ያው የትምህርት ቤት የሚከፍልልኝ ትምህርትሽ እንዳታቋርጪ ተማሪ እያለኝ የሚከፍልልኝ እሱ ነበረ። ያው ደግሞ ልጅ እንደሚፈልግ ይነግረኝ ነበረ። እኔ በቃ ስለሚወደኝ እኔም ስለምወደው በቃ እኔ በቃ ጸባዩ ጥሩ ነው። እኔ እንጃ በቃ የተጋነነ ጥሩ ነው ነው የምለው። እሱ የተጋነነ ነው በቃ እጅግ በጣም ጥሩ። Even እኔ ክፉን አልፈልግም፣ ግን በጣም የተጋነነ ጥሩ የምለው በቃ ያንኛው ነገር የሚያደርግልኝ ነገር በሙሉ ነው በጣም የገዛኝ። እንዳሁኑ ብስለት ቢኖረው ይኖረው ማለት ነው የሆነ ነገር ሳትይዝ ዘለህ ልጅ መውለድ ላይ አትሄድም ነበረ። በቃ ከወለድኩኝ አገኘዋለሁኝ። ያለፍኩት ምንድነው ከእንጀራ አባቴ ስላመለጥኩኝ በቃ ይሄኛው ጥሩ ኑሮ ይኖረኛል ከመንከራተት እድናለሁ ብዬ ነበር።
የእንጀራ አባትሽ አልገባኝም። የእንጀራ አባትሽ በወቅቱ ምን ነበር? እስኪ እንደው እያነሳን ብንሄድ።
እሺ የእንጀራ አባቴ በነገራችን ላይ በትምህርቴ በጣም ጎበዝ ነበርኩኝ እና ከእህቶቼም በላይ ነበርኩኝ። እየተማርኩኝ እያለ ማለት ነው አባቴ መሆኑን ነው እንጂ የእንጀራ አባቴ መሆኑን አላውቅም ነበረ።
እሺ
ለካንስ እሱ ያቀደው ነገር እኔ አላውቅም። የአባት ነው በጣም ሲያቀርበኝ ጊዜ እንደ አባት መስሎኝ እውነት ነው ቀረብኩትኝ።
እንደ አባትሽ ያቀርብሽ ነበረ?
እንደ አባት በቃ አዎ አላውቅም እንደዛ በቃ ማንኛውም ሰው የኔ አሁን ባለቤቴ ልጆቼ እንደሚያደርጋቸው ማለት ነው።
እንደ አባት
ከዛም እናቴ የለችም።
እንደ አባት ቀርቦ ከአንቺ ጋራ በጣም ይቀራረብ ነበረ።
አዎ አዎ አዎ።
እሺ
ከዛም በኋላ እናቴ አንድ ቀን ለቅሶ ትሄድልሃለች። ለቅሶ ከሄደች በኋላ በዛን ሰዓት ምን ምሳውን ስጩ፣ ከትምህርት ቤት ስመጣ ነው ምሳውን ስጩ። የዛኔ 7ን ጨርሼ ወደ 8 ላልፍ አካባቢ ልንፈተን ፈተና አካባቢ ነው።
የ13 የ14 ዓመት ልጅ ነበርሽ። እሺ።
13 ዓመት የነበረ ሰባተኛ ክፍል እያለሁ ማለት።
እሺ።
ከዛ በዛን ሰዓት ምንድን ነው ያደረገኝ እሱ ማለት ምሳውን ታዩና ነይ ነበረ ያለኝ። እኔ በቃ በአንዴ ላበላው እንኩኝ እንደዛ መደፈር እንደዛ አልመሰለኝም ነበረ።
ምሳውን ተይና ነይ ያለበት ምክንያቱ ምን ነበረ?
እኔ አላቅም።
አስበሽ ነበረ ምሳውን ተይና ነይ ሲልሽ?
እናቴ
አባትሽ ነው። ምሳውን ተይውና ነይ ሲልሽ ምንድን ነው የተሰማሽ በወቅቱ?
እኔ እንጃ ሰውነቴ የተንቀጠቀጠ እንግዳ ነገር ነው። ለምን እናቴ እዛ አቀራርባለች ቡናውንም ከሰልም አያይዛ ነው የሄደችው። ትዝ ይለኛል።
እሺ።
በቃ ጠዋት አቀራርብልሻል እንዲህ ያደርግልሻል ለአባትሽ ወጡን አሙቄ ነው የምሄደው ቡና ፊና ስጪ ብላ ስላለችኝ በቃ ያንን ነገር ነው ከጭንቅላቴ ውስጥ ያስገባሁት ማለት ነው። ሲሄድ በቃ በዛን ሰዓት ምንድነው ራቁቱን ነው የነበረው።
አባትሽ ማለት ነው።
አዎ ነይ ሲለኝ ጊዜ ሳሉን ሁለት በር ነው መግቢያ የነበር የኛ ማለት ነው። ቪላ ቤት ነው። ሁለት በር ነው መግቢያ። በዛኛው ወደ ኩሽና ይወስድሃል፣ በዚህኛው በኩል ደግሞ ወደ ውጭ በር ትወጣለህ። እና በዛን ሰዓት ማለት ነው ሰውነቴ የተንቀጠቀጠ እንዴት ያለ ፓንት እንደዚህ ያው ታፍራል፣ ልጅ ፊት እንኳን አይወለቅም በድሮ ጊዜ ማለት ነው። እዛ እንደዛ ሲሄድ ደንግጬ በዛኛው በኩል ነይ ዛሬ እናትሽ የለችም ብሎ ሲጎትተኝ ማለት ነው። ደንግጬ ጮኬ በዚህኛው በኩሽናው በር ስወጣ ወደ ውጭ ትወጣለች ብሎ በሳሎኑ በር ወጣብኝ። በኩሽናው በር ስወጣ ወደ ግቢ ውጭ ልወጣ ነበረ። በዛን ሰዓት ምን አደረገኝ? በውጭ በሳሎኑ በኩል በኮሊደሩ በኩል መጣና ሊይዘኝ የት አባሽ ነው የምትሄጂው ብሎ ለበቅ ይዞ ነው የመጣ። ከዛ እኔ በጓሮ በኩል ደግሞ እንጨት ነበረ። እሱ በፊት ጅቡቲ ምናምን ይመላለሳል፣ ሹፌር ነው። በጣም ከሰል እንጨት የሞላበት ቤት ነበረ። እና ልክ ያችኛዋን እንጨትና ከሰሉ የአፋር እንጨትና ከሰል ነው። ያችኛዋን ተረማምጃት እንዴት እንዳመለጥኩኝ እኔ ነኝ የማውቀው።
ባጥሩ ዘለሽ ወጣሽ።
አዎ ይኸውልህ የዛኔ ለቢኒያምም ነግሬ ነው። ቢኒያም ጋሻ ይኸውልህ ምልክቱ የዛኔ ራሱ አልታወቀኝም ነበረ።
አሳይተሽኛል።
በኋላ አዎ አዎ የዛን ሰዓት ምንድነው የሆንኩትኝ ማለት ነው።
የእንትን ያለሽ ማለት ነው፣ የቆረጠሽ ማለት ነው። እሺ።
ጠፋኝ ከዛ ቤት even ስሜን ቀይሬ ነው የጠፋሁትኝ በቃ።
እሺ። እሺ።
እና ለምንድን ነው ያኛውን ነገር ያሰብኩት ምንድነው ለእናቴ ነው ያሰብኩት። ገባህ አይደለ እንዴ?
አዎ።
እሱ ደፍሮኝ በቃ ጭንቅላቴ አባቴ ያለመሆኑን ያወቅኩት ምንድነው የዛን ሰዓት ነው። በቃ አባቴ ያለመሆኑን የተረዳሁትኝ ማለት ነው። እንዴት አንተ የወለድከውን ልጅ ልትደፍረው አትነሳም? እስከዛን ሰዓት አላውቅም። በጣም ከዛም በፊት ብዙ የሚያደርገኝ ነገር አለ አላስታውሰውም። በቃ አልፈልግም ማስታወስም። ከዛ ወጣ ወጥቼ አልቀረሁኝም።
ከዛ በዛ ወጣሽ ቀረሽ?
ወጣሁኝና ስሜን ቀየርኩኝ።
እሺ።
በራሴ ስሜን ትክክለኛ ስሜን ቀይሬ ጠፋኝ።
ትክክለኛ ስምሽን ቀይረሽ
3 ቀን ያህል ማለት የት ነው የመጣሽው? ከክፍለ ሀገር እንግዲህ የሚጠይቁኝ አማርኛ እንትን አማርኛ ነው ማወራው። የት ነው የመጣሽው? እናትሽ ማለት ሰው ሰርቆኝ ነው በቃ ወንጀል ነው የሰራሁት የዛኔ ማለት እምልህ እኔ እንጃ አሁን ላይ ሆኜ ዋሸሁ እጅግ በጣም።
ያው ለማምለጥ ስትይ በወቅቱ ራስሽን ለመሸሸግ ስትይ። እሺ ጥሩ። ከዛስ?
ከዛ ወጣሁኝና በሶስተኛው ቀን ያችኛው ፖሊስ ጣቢያ እኛ ያሳደረችን ልጅ ሴትዮ ልጅ አላት። ልታሳድረኝ ያሳድረኝ እችን ልጅማ ብታሳድጊያትም ምንም ብትያትም ለፖሊስ ጣቢያ ስጪ የዛኔ ሲሏ ጊዜ ፈራሁኝ። ለምን የሚታለፈው በእኛ ሰፈር ነው። ከኛ ሰፈር በላይ ነው ጠፍቼ ሄድኩትኝ። ከዛ ይቺ ልጅ ለህግ አቅርቢያት መጀመሪያ ትዝ ይለኛል በጣም። እኔ እንጃ አሁን ላይ ሆኜ ሳስበው ብልጥ ነኝ ነው የምለው፣ እንዳልክ እውነት ነው የምለው። እዛ ሄድኩኝና ማንም መክሮኝ አይደለም ራሴ የሰራሁትኝና ሄድኩኝና እናቴ እዛ ሰፈር ያሉኝ ይዞኝ ሲሄዱ እንዴ እሷማ የከሌ ልጅ አይደለች እንዴ ብሎ ይላሉ ለሴትየዋ ማለት ሲላት፣ እንዴ እናትን ታውቋታላችሁ እንዴ ብላ እፍን አድርጋ ሴትየዋ ወሰደችና ሰጠችኝ ለእናቴ ማለት ነው።
እሺ።
እዛ እናቴም ጥሩ ፊት አላሳየችኝም ትምህርቴን። ከዛም በኋላ በቃ ያለፈውን በቃ እንደዛ ሆኜ እየተቃጠልኩኝ አመለጥኩኝ።
እናትሽ ምን ነበረ ምላሻቸው በወቅቱ አንቺ ላይ የመደፈር ሙከራ ተካሂዷል? አዎ።
አልነገርኳትኝም።
አሁን እንግዲህ አድማጮቻችን ሁልጊዜ ያው ፕሮግራሞችን ስንሰራ ለሁለት ጥቅም ነው የምንሰራው። አንደኛው እዚህ ስቱዲዮ ውስጥ ያሉትን ሰዎች ማገዝ ነው። ሁለተኛው ግን አድማጮችን ማስተማር፣ ማገዝ፣ መረጃዎችን መስጠትና ራሳቸውን እንዲጠብቁ በተለያዩ ሙያዊ ማብራሪያዎች መደገፍ ነው የዚህ ፕሮግራም ዓላማና ምን ነበረ የተከሰተው? እናትሽ ከአንቺ ከእናትሽ ጋራ በወቅቱ እንደው መደፈርሽን አልነገርኳትም ብለሻል እና እንዴት ነበረ ግንኙነታችሁ? ብትነግሪያችስ ምን ነበር እንዳትነግሪያት ያደረገሽ ነገር?
ያው ቢደፍረኝማ እዛ ቤት ውስጥ ነበር የምታገኘኝ። ግን ሙከራ ስላደረገብኝ ምንድነው እኔ ዘልዬ ያመለስኩት ምንድነው እንዴት እንዲህ ሊያደርገኝ ይችላል? በቃ ትልቅ ግቢ ነው፣ እንዴት እንደዛ ያደርገኛል? ለእናቴ ሞራል ጥበቃ ነበር በዛን ሰዓት አለመሆኑን አስቤ ነው የወጣሁት።
እሺ።
ከዛም በኋላ ደግሞ ገባሁኝ። እቺ ልጅ አልታዘዝም ብላኝ ነው የጠፋችው ነው ያላት።
ድጋሚ የሙከራ አልተካሄደብሽም?
ገብቼ ድጋሚ አላደረገብኝም።
ለመድፈር ድጋሚ?
ግን ማለት ነው በደረሰች እኔ በገባሁበት even ምግብ እንኳን እንድከለከል ደረጃ ነበረ
እሺ፣ እናትሽ አለች?
የሚያደርገው። እናቴ አለች። ግን ምንድነው ደካማ ጎን የምለው አሁን ለሚሰሙት አድማጮችም እናቶችም ለዘመኑ ልጆ እናቶችም የምናገረው ምንድነው በቃ ልጆቻችሁን ቅረቧቸው፣ ሴት ልጆቻችንን ቅረቧቸው። እኔ እግዚአብሔር አክብሮኝ ነው ራሴን እንዳወጣ እግዚአብሔር ብልጥ አድርጎኝ ራሴን ነው። እውነት እርሶ ራሱን አያመሰግንም፣ ግን ራሴን ብልጥ አድርጎኝ ነው እግዚአብሔር። እናቶች ሴት ልጆቻችሁን መጠበቅ አለባቸው።
መጠበቅ አለባቸው።
አውራት ገባ አውራት። ከዛም በኋላ የሚደረገውን ነገር በጋራ ይፈታል። በቃ confidence ይኖረኛል።
ጥሩ።
እኔም ነበር በዛን ሰዓት እናቴ ብትቀበለኝ ነበር።
ጥሩ። በወቅቱ እንግዲህ ይህን ነገር ከሆነ በኋላ ይሄ ችግር ከተፈጠረ በኋላ አንቺ ከቤት ሸሽተሽ ወጣሽ። ከቤት ሸሽተሽ ከወጣሽ በኋላ እንግዲህ አሁን
ተመለስኩኝ። በሶስተኛ ቀኔ ተመለስኩኝ። ትምህርቴን ጨረስኩኝ ሰባትን። ወደ ስምንት ሳልፍ ደግሞ የዛኔ 16 ብር ናት። በአመት አንዴ መንግስት ለዞም ከግል ትምህርት ቤት አስወጥቶኝ ጎበዝ ስለሆንኩ ከግል ትምህርት ቤት አስወጥቶኝ ነው መንግስት የከተተኝ። እሱ ማለት ከእህቶቼ አሁንም በጣም በልጥ ነበረ በትምህርት እጅግ በጣም የተጋነነ።
በወቅቱ ጎበዝ ተማሪ እንደነበርሽ okay ነግረሽ ነበር። ጥሩ እሺ። እስቲ እንደው አንዳንድ ነገሮች ወይንሸት እያነሳን እናውራና እንግዲህ ከቤተሰብ ጋራ የነበሩ አለመግባባቶች፣ ከእንጀራ አባትሽ ጋራ ከእናትሽ ጋር እንዲህ የነበሩ አለመግባባቶች አንቺ ከቤት እንድትወጪና ሌላ አዲስ ህይወት እንድትጀምሪ አድርጎሻል።
እሺ።
ይሄ ህይወት ደግሞ ዛሬ የልጅ አባት የሆነው ሰው ጋር እዛ ቤት እንድትገቢ ምክንያት ሆኖሻል ማለት ነው።
አዎ አዎ።
እስቲ ከሱ ጀምረን ያለውን ነገር እናውራ።
ከየትኛው አሁን ካሉት አብሬው
እንግዲህ አሁን ካለ ከባለቤትሽ ሳይሆን የልጅሽ አባት አሁን እንግዲህ እዚህ መነጋገሪያ የሆነችው ለ15 ዓመት ያክል ያላየሻት ልጅሽ ከእሷ ጋራ ለመገናኘት ተገናኛ I mean ከእሷ አባት ጋር ተገናኛችሁ።
ከልጄ አባት ጋራ አዎ አዎ።
ስም መጥቀስ ስለማልፈልግ ነው እንትን እያልኩ ያሉት እና ከአባቷ ጋር ከተገናኛችሁ በኋላ እዛ ቤት ውስጥ ስራ ጀምረሽ ገባሽ። ልክ ነኝ ወይስ?
ከዛም በኋላ ስምንተኛ ክፍል አልከፍልም ብሎኝ እናቴ እንደምንም ብላ በትምህርቴ ጎበዝ እንደሆንኩኝ ስለሚያውቅ ማለት ስለምታውቅ ጥጥ ፈትላ ትምህርት ቤቱን አስጀምራኛለች እናቴ።
አሃ
ሀቅ ነው። እናቴ እዚህ ጋር አንድ ሀቅ አላት። ገባ?
አንቺ ጋር የነበረው የመማር ጉጉት ፍላጎት።
አዎ እሱ አንድ ነገር አላወጣላትም ለዚች ብሎ ትምህርቴን እንትን አላልኩም ነበር።
እሺ ጥሩ። የእንጀራ አባትሽ ማለት ነው።
የእንጀራ አባቴ ማለት ነው።
እንዴት አወቅሽ? ነገሩሽ እናትሽ ወይስ የእንጀራ አባትሽ መሆኑን እንዴት ነው ያወቅሽው?
በኋላ ነው ያወቅኩትኝ እኔ የራሱ ልጅ አለች እዛ ቤት ውስጥ ስጠይቃት የራሴ አባት ነው ያለች። ትልቅ ናት በእድሜ አንገናኝም ነበረ። የኔ አባት ነው የእናትሽ እንትን ከእሱ አትወለጅም እና ደግሞ አያቴ የኔ የሌላ አገር ሰው መሆናቸው በኋላ እየተረዳሁ መጣሁ።
እሺ።
ገባ? ከዛም ቤት ምንድነው ስምንተኛ ክፍል በቃ ተማርኩኝ። መሆን ወጣውን ጫማም ራሱ ባዶ እግሬን ነው የሚሄደው ማለት ትችላለህ። በጣም ብዙ ነው። እህቶችሽ ጥሩ ትምህርት ቤት ነው የሚማሩት፣ አንቺ የዘመድ ልጅ ነሽ ምናምን ብላ በጣም ሞራል አለ። እህቶቼ ትልልቅ ትምህርት ቤት ነው የሚማሩት።
ጥሩ ጥሩ ትምህርት ቤት ይማሩ ነበር በወቅቱ።
አሁን የኔ ልጆች የሚማሩበት ቦታ ነው የሚማሩት የነበረ እህቶቼ።
እሺ እሺ።
ከዛ በዛን ሰዓት ምንድነው በቃ ያ እንትን በጣም load በዛብኝ በዛን ሰዓት ማለት ሰውም ከቤት ውስጥም ያለው እና even እናቴ ራሱ በጣም ማለት ነው ፊት አትሰጠኝም። እህቶቼ ባጠፉት እኔን ነው የምትገርፈኝ። አሁንም ልትሰማ ትችላለች፣ ትስማ። እህቶቼ ባጠፉ ቁጥር እኔን ነበር የምትሰማው፣ እኔን ነበር እንትን የማትሰማው፣ እኔን ነበር የምትመታኝ ማለት ነው። ለምንድን ነው እዚህ ጋር ማለት ነው ሳስበው እኔ ነበርኩ መደገፍ የነበረብኝ። It's okay አልፏል። ገባህ አይደል? እንደዛም ሆኖ ግን ማለት ነው እናቴ ደካማ ጎኗን ባይኖር ይሄ ሰውዬ ሊደፍረኝ አይነሳም ነበረ። ያም ሆኖ በቃ ትምህርቴን ተማርኩኝ። ስምንተኛ ክፍል መጨረሻ አካባቢ በቃ በጣም nervous ሲያደርገኝ አንዲት ሴትዮ አለች፣ ቡና ቦርድ ነበር የምትለቅመው። ለምን እዚህ አትገቢም? ደብተር ሲያልቅብሽም ይችልሻል ስትለኝ ዘልዬ ገባሁ። እዛ ቡና ቦርድ ስለቀማ ስገባ ከጎኔ ተቀምጣ የምትለቅሟ ሴትዮ ምን አለች? እንዲህ ስነግራት እንደዚህ እንደዚህ ነው፣ ነፍሷን ይማረው አሁን ሞታለች። እንደዚህ እንደዚህ ብዬ ስነግራት ጊዜ ያለውን ነገር ነገርኳት። በቃ እንደዚህ እንደዚህ ሙከራ አድርጎብኝ ነበር እንዲህ ወጥቼ በቃ አሁን የነገርኩን ነገርኳት። በቃ ነይ እናቴ ጋር ትኖሪያለሽ፣ የኔም ልጆች አሉኝ፣ ልጆቼን እየተቆጣጠርሽ ትኖሪያለሽ፣ ትምህርትሽን ትማሪያለሽ አለች። ስምንተኛ ክፍል ሚኒስትሪ ልወስድ አካባቢ ማለት በቃ ሚኒስትሪ እንዳልወስድ የሚያደርገኝ ነገር የለም። በቃ የዛኔ ተንጠልጥዬ ነው ያለፍኩት። ያቺ ደረጃ ግን እርግጠኛ ነኝ ጭንቅላቴ ነጻ ቢሆን 99 ነጥብ ነበር ማመጣው። ግን እግዚአብሔርን አሁንም አመሰግነዋለሁኝ። ተንጠልጥዬ ግን ሚኒስትሪን አለፍኩኝ። አልወደኩም። አንድ አለማጥናቴ አልወደኩኝም። ከዛ እሷ ጋር ስኖር ማለት ነው እነሱ ጋር ወሰደችኝ። በቃ በነፃ ነው ትምህርቴ እንድማር ብቻ ነው የቀን እንድማር ነበር ያደረገችው። እማር ነበረ በቃ ገባሁኝ፣ እማራለሁኝ። 9 8ን ክረምት ላይ ሚኒስትሪ እንደወሰድኩ ነበር እነሱ ቤት የገባሁት። 9ን ትማሪያለሽ በቃ ያው ምን ያለ ሰው ምሳር ይበዛበታል እንደሚባለው ነው ማለት ነገር ነው። በቃ እነሱም ደካማ ጎኔን አይተው ማለት ልክ እንደ ባሪያ ነበር የሚያደርጉኝ። ልጅ ነኝ የዛኔ እታዘዛለሁ። ለትምህርቴም ነው ሁሌ ማታም ጧትም ስነሳ አምላኬን አመሰግነዋለሁ። ምክንያቱም ማለት ወደዚህ ምድር ያመጣኝ ፈቅዶ እስከሆነ ድረስ ከልጅነቴ ጀምሮ እግዚአብሔር ውስጥ ያለ በቃ እምነትህ።
ዘጠነኛ ክፍል ነበር ከእነሱ ጋር የተማርሽው?
ዘጠነኛ ክፍል አንድ አመት ያልኩሽ ሴትዮ ቤት ገባሁኝ። እንደዛም ሆነ ዘጠነኛ ክፍል በቃ አልተማርኩትኝም።
በምን አይነት ሁኔታ ነው ታዲያ አሁን ወደ ልጅ አባት ቤት የገባሽው?
መስከረም ጥቅምት ነገር ነው። ልክ እቺን ከሆነ በኋላ ዘጠነኛ ክፍል እቺ ሴትዮ ቤት ከገባሁ በኋላ ሊያስተምሩኝ አልቻሉ። ትምህርት ቤት እቀራለሁኝ። የቀን ነበር፣ የቀን አትማሪም አሉ። እሺ የማታ አስገቡኝ። በጣም ሩቅ ነው፣ ልጅ ነኝ። ከዛ በቃ ቅጥቅጥ አድርጎኝ በሌሊት አስወጡኝ። ወደ ጥቅምት እንደዚህ አካባቢ ማለት ነው። በዚህ ጀመር። ከዛም ቤት ወጣሁኝና የት ነው ቤተክርስቲያን ሄድኩኝ። ወላጄን እናቴን ተያዥሁኝም ብዬ ስላት ቀደም ከቤት ሳልወጣ የእሷ ልጅ ሰው ቤት ገብታ ተብሎ በየሰፈሩ እንዲወራ እኔ አልፈልግም ብላ ስትለኝ አለቀስኩኝ። እውነት እንዳልክ በዛን ሰዓት ቅስሜን የተነከተው አይደለም ከወለድከው ልጅ ቀርቶ ማለት ነው። አሁን እኔ ለባዳ ራሱ እንዴት እንደመሆን እኔ ነኝ የማውቀው። እየተረዳ ነው። እድሜም ትምህርት ቤት ነው። ከዛም በኋላ ወጣሁኝ። ወጥቼ ቤተክርስቲያን ያደርኩት ከነዛ ሰዎች በቃ በደካማ ጎን የገቡብኝ። ወጣሁኝ፣ ቤተክርስቲያን ሄድኩኝ። አንዲት ሴትዮ ያገኘችኝ። ካገኘችኝ በኋላ 3 ቀን ያለ እህል ቤተክርስቲያን አድሬ፣ ያ ቤተክርስቲያን ተሰርቶ አልቋል። ያ መጥቀስ ስለማያስፈልግ ነው። ተሰርቶ አልቋል። ለሱ ሁለመናዬን አሳልፌ ሰጥቼ ነው አንተ እንደፈለግክ አድርገኝ። ከዛ ቤት ማታ እራት በልቼ ነው ያደርኩት። በሌሊት 12 ሰዓት ነው ያስወጡኝ። 12 ሰዓት ሰማይና ምድር ሳይላቀቅ ወጣሁኝ። 3 ቀን ያለ እህል ያለ ምግብ አደርኩኝ። በማግስቱ ትዝ ይለኛል ገብርኤል ነበረ። ድፍን 20 አመቴ ከቤት ከወጣሁ አሁን ነው የምነግርህ። ድፍን 20 አመቴ ራሴን መቻል ከጀመርኩኝ። ከዛም
የዛሬ 20 ዓመት ታሪክ ነው የነገርሽኝ ያለሽው ማለት ነው።
አዎ አዎ።
እሺ።
ከዛም ከወጣሁኝ በኋላ 3 ቀን ስታይ አለቀስኩኝ። ስለ እግዚአብሔር ዝም ብዬ ሳለቅስ አንድ ልጅ አገኘችኝ። አሁን የዚህ ሚንስ የሚሆነው ገባሁኝ ዘመዳቸው ቤት ማለት ነው። ዘመዳቸው ቤት በምገባበት ሰዓት እቹ የልጄ አባት እናት እነሱ ቤት ነበርኩኝ። በቃ የምታደርግልኝ approach ወደ እነሱ ቤት እንድገባ አደረገኝ።
አሃ፣ አሁን ወደ ልጅሽ አባት የልጅሽ አያት ቤት ገባችሁ ማለት ነው።
የልጄ አያት ገባሁ። በቃ ከዛችኛ ቤት ከዘመዳቸው ወጥቼ አያትየው ቤት ገባሁኝ። በቃ
እንግዲህ በጣም ብዙ የመከራ ጊዜ ካሳለፍሽ በኋላ እነሱ ጋር ገባሽና ኑሮ ጀመርሽ ማለት ነው።
እጅግ በጣም አዎ አዎ።
ጥሩ። እንዴት ነበረ በወቅቱ?
የዛኔ 9ን ትምህርቴን አቋርጬዋለሁ። የዛኔ
እንዴት ነበረ በወቅቱ አንቺና ቤተሰቡ ግንኙነታችሁ፣ ህይወታችሁ እንዴት ነበር ታስታውሻለሽ? እንዴት ነበር አብራችሁ የምታሳልፉት?
በጣም ጥሩ ያዝኑልኛል። አሁን አይታላ አሁንም ከአሜሪካን የመጣችው እህቱ የልጄ አክስት እጅግ በጣም የተጋነነች ጥሩ፣ እጅግ እውነት ነው የምልህ፣ ቃል ለሰማይ ቃል ለምድር ጥሩ ናት። እናትየዋም ጥሩ ናት። ያው ማንኛውም ሰው በልጁ ሲመጡበት አይወድም፣ ትክክል ናቸው። ገባህ አይደለ? ወደ ራስህ ስመጣ እና እጅግ በጣም አምኖኝ እሷ ጀርመን ስትሄድ ራሱ ወደ ውጭ ስትሄድ ራሱ ሙሉ ንብረቷን ሰጥታ የምትሄድ ናት። ከአንዴም ሁለቴ እዛ እያለሁኝ ሄዳለች። ገባ? የዛኔም ግን ሙሉ ንብረቷን ነገር አምናኝ ነው የምስጠኝ። እኔ ያለ ተያዥ ነው የገባሁት።
የልጅሽ አያት ማለት ነው።
የትም ቦታ ስገባ ግን እግዚአብሔር እምነቴን አሁንም ያለ ተያዥ ነው የገባሁት እዛ ቤት ማለት።
ስለዚህ እዛ ቤት በአገልጋይነት ገባሽ፣ እነሱን እያገለገልሻቸው እያገዝሻቸው ህይወት ቀጠለ።
አዎ አዎ አዎ
ከእነሱ ጋርም ጥሩ ግንኙነት እንደነበረሽ እናውቃለን። በእንደዚህ አይነት ህይወት ውስጥ እንግዲህ የፍቅር ህይወት ተጀመረ።
አዎ አዎ
እንዴት ነበር የፍቅር ህይወት የተጀመረው? የፍቅር ህይወት የተጀመረው እዛ ቤት ውስጥ ካለ አንድ ወጣት ሰው ጋር ነው።
አዎ አዎ አዎ
ይሄ ወጣት እንግዲህ ዛሬ የልጅሽ አባት የሆነው ማለት ነው። ከእሱ ጋር እዛው የፍቅር ግንኙነት ጀመርሽ። እንዴት ነበረ የተጀመረው?
አዎ።
እስኪ እናውራው።
በቃ ከሱ ጋር የተጀመረ ከሚያደርግልኝ ነገር በቃ ትምህርቴን ያስጠናኛል። ትምህርቴን አሁን ለምሳሌ እኔ በሁሉም ነገር ጎበዝ ነበርኩ። በቃ አይምሮ የታደሰ እማመጣው mid እንኳን ስንፈተን ጎበዝ ነው የሚለኝ። በጣም 15 ከ15 ነው የማመጣው ሁሉም ኬሚስትሪም፣ ባዮሎጂም፣ ጂኦግራፊም በቃ በጣም በጣም የሚያደርግልኝ ነገር ሁሉ በቃ ራሴን በቃ ሞራል እንዲሰጠኝ አደረገኝ።
ጥሩ ውጤት ማስመዝገብ ጀመርሽ። እሺ።
በቃ የሚያደርግልኝ ነገር እየገዛኝ መጣ። እሱም በቃ ወደ እኔ እየቀረበ ሲመጣ በቃ እኔም እውነት መሰለኝ። ይሄ ነገር የሆነው ምንድነው? እነሱ ቤት 4 አመት ከተቀመጥኩ በኋላ የተከሰተው ማለት ነው።
እሺ።
ከ4 አመት በኋላ በቃ ያ ወደ ውጭ እሱም እያገነነው አወጣው።
ወደ ፍቅራችሁ እየታየ መጣ።
አዎ አዎ።
እሺ። ከዛ
ከዛም በኋላ በቃ እነሱ ደግሞ እኔን ሰላም መንሳት ጀመሩ።
አዎ፣ እንዴት
አወቁ። ያው በሁኔታ ታውቃለህ፣ የኢትዮጵያዊና ምን እንትን ነገር ነው በቃ።
እንዴት አንተ ፍቅር ከእሷ ጋር ትጀምራለህ አይነት ነገር ነው ወይስ?
አዎ አዎ፣ እንደዛ እኔ ማመናጨቅ እሱ ፊት እንዳቀርብ ምናምን፣ እሱ ሲመጣ ጥሩ መሆን፣ እሱ ሳይኖር ደግሞ ሰላም መንሳት ምናምን። ያው አሁን ላይ ነው የማስበው። የዛኔ ምንም አይመስለኝም። በቃ አይኔ ታውር ያለሁኝ ምንም ነገር አይመስለኝም። በቃ ይሄ ነው።
ከዛስ?
ከዛም በቃ እሱም ምንም ፍርሃት እንዳይገባሽ ያለውን ነገር ስነግረው በቃ ምንም አይነት ፍርሃት አይግባሽ፣ ቤት ተከራይተን አብረን እንኖራለን፣ ለአንቺ ሙሉ ኃላፊነት አለኝ ይለኝ ነበረ።
ስለዚህ ልክ እንደዛ አለሽና ቤት ተከራይታችሁ ወጣችሁ። እሺ፣ ቤት ተከራያችሁ ወይስ እንዴት ሆነ?
ቤት እንከራያለን ብሎ እዚህ ላይ ያለ ማለት ነው። እነሱ ከመሀል ከቤት እንደወጣ አመነጫጭቆ በቃ በሌሊት አስወጡኝ።
አሁንም ወጣሽና ቤት ተከራየሽ ወይስ?
በዛ ወቅት አልተከራየውም። ቀጥ ብዬ የት ነው ያው ጅብ አይበላኝም የወለደችኝ እናቴ ጋር ነው የሄድኩት።
እሺ።
ከዛም ማታ ማታ ረጅም መንገድ ነው፣ የሁለት ታክሲ መንገድ ነው።
በወቅቱ ጸንሰሽ ነበር?
አልጸነስኩም፣ ወጣ።
ሳትጸንሺ ግን ከቤት ወጣሽ። ከዛ ቤት ያኔ ነው የወጣሽው ማለት ነው። ጥሩ። ከዛ በኋላ ምንድን ነው የሆነው የሚለውን ነገር ደግሞ አብረን የምናነሳ ነው የሚሆነው። አድማጮች ለማስታወስ ያክል የዛሬው ባለታሪካችን ወይንሸት ነች። ወይንሸት የዛሬ 2 ዓመት እዚህ ስቱዲዮ ውስጥ ጋብዘናት ነበረ። ዛሬ እንዲህ እያወራንላት ያለነው የ15 ዓመት ልጇን በወለደቻት በ6 ወሯ ከእጇ ተነጥቃ ሄደች። አላየቻትም። ለተከታታይ ለ15 ዓመት ያክል ያላየቻት ልጇ እንግዲህ ከ15 ዓመት በኋላ ምን ተፈጥሮ ነው ስቱዲዮ ውስጥ ይዛችኋት የጋበዛችኋት ልትሉ እንችላላችሁ። ሙሉ ታሪኩን ከሰማችሁ አብራችሁን ከቆያችሁ ሙሉ ታሪኩን የምትሰሙት ነው የሚሆነው። ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። ወደ ታሪካችን እንምጣ። ቀደም ሲል የነበረው ነገር አንቺንም ደውለው ጠይቀውሽ ነበር።
አዎ አዎ፣ ከሺ
ምንድን ነው ያሉሽ? እስቲ ቀጥይ፣ ችግር የለውም። የአንድ ባለሀብት ስም ጠቀሱ።
አዎ አዎ፣ የታወቁ ናቸው።
ያው የታወቀው ባለሀብታችን ሼክ መሐመድ አላሙዲን ነው።
አዎ እናገናኝሻለን።
እሺ ከእሳቸው ጋር እናገናኝሻለን አሉሽ።
ስምሽንና ያለሽበትን ሰፈሩን ንገሪን፣ መኪና ይዘን ነው የምንመጣው።
እንደዚህ ያሉሽ።
አዎ ከዛም መልሼ ደግሞ እኔ ያው የእናንተ እንግዳ ተቀባዩ ጋር ደወልኩኝ፣ ስለማውቀው እኔ ስልኩን ደውዬ ስጠይቃት እንደዚህ የሚባል ሬዲዮ ጣቢያም የለም ደግሞ ሲጀመር እኛ እንደዚህ አናደርግም፣ እንደዚህ ተጠንቀቂ አለች።
Okay፣ ወደኛ ጸሐፊ ጋር ደወልሽ። ከእንደዚህ የሬዲዮ ፕሮግራም ነው፣ ከእንደዚህ አይነት ፕሮግራም ነው የምንደውልሽ ነው ያሉሽ።
አዎ ከዚህ እንዳታደርጊ እኛ እንደዚህ የሚባል አናውቅም አለችኝ።
Okay።
ለእሷ ቀጥታ ነው የደወልኩት።
አይ ጥሩ አድርገሻል። እሺ እንቀጥል። ከዛስ በኋላ እንግዲህ ፍቅር ተጀመረ። አንቺ እናትሽ ቤት ገባሽ፣ ትገናኙ ጀመረ።
አዎ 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 እንገናኛለን። በቃ ቅዳሜ ሳንገናኝ አንውልም።
ያ ሆቴል ፔንሲዮን ምናምን ነው አብራችሁ የምታሳልፉት።
ይደውልልኛል። አዎ አዎ እዛ እንገናኛለን።
እሺ ከዛስ
በመሀል በቃ ቅሪ ሲሆን ጊዜ እኔ አላቆም የዛኔ ድንገት ነው ማቆስ ምንም ስሜት ስለሌለ ያለውን ነገር ነገርኩትኝ። በቃ
ምን ነበረ ቀድሞ ግን እንደው እንድትወልጂ ማግባባት፣ ማበረታታት፣ ውለጅልኝ ማለት እንደዚህ አይነት ነገሮች ነበሩ?
አዎ በጣም አዎ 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 እቤትም እያለሁ ሳልወጣም በፊት ማለት ነው በቃ ልጅ ነው የምፈልገው ካንቺ ላይ ነበረ።
እሺ
በቃ አብረን እንኖራለን፣ ትወልጃለሽ፣ አብረን እንኖራለን ነበር።
ይልሽ ነበረ።
አዎ ከዛም ከወጣሁኝ በኋላ እንገናኛለን። ያው period ሲቀር ነገርኩት እንደዚህ እንደዚህ ነው ምናምን ብዬ ስለው በቃ እሱ ምንም ፊትም አልለወጠብኝ ምንም አላለም። እስቲ Test አድርጊ ነው ያለኝ አለኝ። ብር ሰጠኝ። ብር በጣም ነበር የሚሰጠኝ። እውነት ነው የምነግርህ። በቃ አይዞሽ ነገ ተምረሽ ትልቅ ደረጃ ትደርሻለሽ፣ ትምህርቴን አይምሮሽ እንዳይጎዳ ትምህርትሽን ተማሪ ነበር የሚለኝ። ያው በእነሱ ሰፈር አልፌ ነበር የሚሄደው። ከዛ በቃ ተረጋገጠ፣ እሰየው ጥሩ ነው አለኝ። ከጸነስኩኝ በኋላ ልክ 4 ወሬ ላይ ምናምን ያው ሰውነትም ልጅም ስለሆንኩኝ ቅጭጭም ስላልኩኝ ማለት ነው በቃ ፍጥጥ ብሎ ወጣ። የዛኔ በቃ ቤት ውስጥ አለመግባባት ሆነ። የእናቴ ምን አለችኝ? ይሄ ነገር አንቺ ምንድን ነው ሰው ሁላ መጠቋቋሚያ ነው የምታስደርጊኝ፣ እህል ነው ይጠፋል፣ ሽል ነው ይገፋል፣ ንገሪኝ አባቱን አፍንጫን ይዤ ነው ማስቀፈድደው አለች። እንደዛ ከማለት ይልቅ አሁን ላይ ሳስበው በጣም ብታግባባኝ ኖሮ እሱም እንደዚህ አይነት በቃ በደካማ ጎኔ አይገቡም ነበር እነሱ። እሱም በደካማ ጎኔ ገብቶ ልጄን አላጣትም ነበረ። እዛ እንደዛ ሆነ። እንደዛ ስትለኝ ጊዜ አይ ያው ስሙን አልጠቅሶም ጠርቼው ማለት ነው ደወልኩትኝ፣ እፈልግሃለሁ አልኩትኝ። በቃ የዛን ሰዓት በጣም ነው የሚንከባከበው። የምበላው ምግብ አማርጬ ነው የፈለኩት ቦታ ወስዶኝ የፈለኩትኝ። ከዛ ስነግረው በቃ ቤት ፈልጊና ተከራይ በቃ ነው ያለኝ። ፈለኩኝ ገና በ4 ወሬ ተከራየሁኝ። ተከራየሁኝና የገባሁት ምን ነው እግዚአብሔር ፈቅዶልኝ ብቸኝነቴን አይቶ አንድ ጉራጌ ጓደኛ አለች እስካሁን ድረስ 16 ዓመታችን ነው በቃ ከሷ ጋር። በዛን ሰዓት ጎረቤቷ ነበርኩኝ። እሷም ልጅ አላት። ያው እኔ እዛ ከመግባቴ በፊት ነው የወለደቻት፣ ህፃን ናት። እዛ እየኖርኩኝ እነሱ approach እያደረጉኝ በቃ እዛ እየኖርኩኝ ጊዜው የደረሰ ስወልድ ራሱ እንኳን ማለት ነው ማንም ሰው አጠገቤ የለም። እነሱ ናቸው ያሉት፣ ሙስሊሞች ናቸው፣ ጉራጌዎች ስለሆኑ በጣም ነው የተንከባከቡኝ። ማንም ሰው ያላረገልኝን እዛ ጋር ያጣሁትኝን ነገር በእነሱ አገኘሁኝ። በቃ ቤተሰብ እንደሌለኝ አላሰብኩኝ። ሌሊት ነው ለአምስት ሩብ ጉዳይ ነበር እንትን 5 ሰዓት ተኩል ነበረ ምጤ የመጣ። ምጥ መሆኑን ራሱ አላውቅም ነበረ። እሷ ስለምታውቅ ነይ እንሂድ አለች። ከዛ እነሱ ጋር ነበር መሆኑ። እንዳጋጣሚ በቃ ወሬ ከገባ በኋላ ብቻዬን ቤት አላድርም ነበር። ቤታችን ደግሞ እንደዚህ የእነሱ ጓዳና በኔ እንደ ሳሉን ነገር ጓዳና መኝታ ቤት ነገር ነበረ። ጓዳን ሰዎቹ ጓዳውን ዘግተው ነው ያከራዩን። በዛን ሰዓት ግን እነሱ እየከፈቱ እንገናኝ ነበረ። የሁለታችን ስምምነት ነው።
በጣም ደስ ይላል። ከዛስ በእንደዚህ አይነት ሁኔታ እንግዲህ ወለድሽ ማለት ነው?
አዎ ወለድኩኝ። በቃ የዛኔ ራሱ ሆስፒታል ስሄድ እነሱ ናቸው የወሰዱኝ።
ስትወልጂ ከልጅሽ አባት ጋራ እንዴት ነበረ? የልጅሽ አባት ደስተኛ ነበሩ?
እጅግ በጣም የተጋነነ፣ በጣም እጅግ አንድ ነገር ሳይጎልብኝ እውነት ነው የምነግርህ ማለት ነው። ለነገ አሁን ከስራ ሲወጣ ቀጥታ ወደ እኔ ይመጣ፣ ሳይመጣ ወደ ቤቱ አይገባም።
ጥሩ፣ እዚህ ጋር አንድ ጥያቄ ላንሳ። ይሄ በሚሆንበት ጊዜ የእሱ ወላጆች ያውቁ ነበረ? አንቺ ማርገዝሽን መውለድሽን እነዚህ ነገሮች ያውቁ ነበረ? በወቅቱ ማለት ነው።
ማርገዜን በጣም ያውቃሉ። እጅግ የተጋነነ ያውቃሉ። ለምን ልበልህ፣ እርጉዝ ሆኜ ማለት ነው በእግሬ የሚሄደው የሁለት ታክሲ መንገድ ነው ብያለሁ። ለምን ከኛ ቤት እነሱ ቤት በጣም ርቀት አለ። የሁለት ታክሲ መንገድ።
ከማን እንዳረገዝሽስ ያውቃሉ?
ያውቃሉ።
የእሱ ልጅ እንደሆነ ያውቁ ነበረ?
ያውቃሉ።
ለምን መሰለሽ ይሄ በሚሆንበት ጊዜ እንግዲህ እኛ የዛሬ 2 ዓመት እዚህ ስቱዲዮ እስከቀረብሽ በኋላ ከእነሱ ጋርም ግንኙነት ፈጥረን እንደገና ልጅሽን ለማግኘት የሄድባቸው በጣም በርካታ መንገዶች አሉና 2 ዓመት ነው የፈጀው። ቀላል አልነበረም። የ2 ዓመት ልጅሽን መጠበቅ፣ ልጅሽን መፈለግ፣ ራሱ ማግኘቱ እለት እለት ያንን ነገር I mean ጥረት ማድረጉ በራሱ ቀላል አይመስለኝም። በዚህ ሂደት ውስጥ እንግዲህ በተደጋጋሚ ከወላጆቹ ጋር ተገናኝተናል፣ ከቤተሰቦቹ ጋር ተገናኝተናል። እነሱ ይነግሩኝ የነበረው ነገር በፍጹም አናቅም ነው ያሉኝ። በፍጹም እንዴት ማን በፍጹም ሊሆን አይችልም የተባለውና በእርግዝና ወቅቱ ላይ ያውቁ ነበር ብዬ እኔም እንግዲህ ከነገሩኝ ተነስቼ አልገመትኩኝም። አንቺ ግን ያውቁ ነበረ ነው የምትይው?
እጅግ በጣም ያውቃሉ። ምክንያቱም አሁን ያገኘኸው አሳደግኳት ልጄን የሚለው ልጅ መንገድ ላይ ሳልፍ አሁን ወንድሙ አሜሪካን ነው ያለው የሱ ታላቅ ማለት ነው። ከሱ ጋር አብሮ እየሄዱ እያለ በጣም ከጓደኛዬ ጋር እየሄድኩኝ እያለ እሷ አሁን እቺ ጓደኛዬ አሜሪካን ናት፣ አሁንም ሄዳለች፣ እሷ ባሏ ወስዷታል። በዛን ሰዓት ሰደበኝ መንገድ ላይ ተዩ እንዲህ ነው ያለች፣ ተዩ
ከእሱ ጋር አብረሽ አትሁኚ
አይደለም ሲሰድበኝ ሰምታ ተዩ ምክንያቱም ሆድሽን ሊመታሽ ይችላል።
እሷ ነች ተዩ ያለች። ጥሩ፣
የእሱ ወንድም እኮ ነው ብዬ ነው ያሳየኋት። ሲሰድበኝ ያኛው ዝም ብሎ ነው የሄደው ትልቅየው ማለት ነው። እሱኛ ግን ሰደበኝ።
ሲሰድበኝ ማለት ነው እምባዬ እርግፍ እርግፍ ሲል ጊዜ ታዩ እንዲህ ነው ያለች።
እሺ፣ ስለዚህ ያውቁ ነበረው ነው የምትይው።
በደንብ ነው የሚያውቁት።
ከዛ ተወለደ ልጅቷ ተወለደች።
በዛ ላይ ደግሞ አዎ ተወለደች፣ በቃ ተወለደች።
እንግዲህ ከአንቺ ጋር የቆየችው 6 ወር ነው።
አዎ
ከ6 ወር በኋላ ምንድን ነው የሆነው?
ወልጄ ራሱ ከቤት የሆነ የእንቁጣጣሽ እንግዲህ እሷን የወለድኳት ሰኔ ነው። ሰኔ 13 ነው የወለድኳት። እሷን ወልጃት ለእንቁጣጣሽ ክትፎ የእሷን የእናትየዋን እጅ አውቃለሁኝ። ክትፎ እንትን ዱለት፣ ዶሮ ወጥ ማረሷ ትልቅ ሳህን ነው ይዞልኝ መጥቷል። ከቤት ቀጥታ ሁሌ እየያዘ ይዞልኝ ይመጣል ከቤት።
ከቤት ማለት ነው።
ይሄን አያውቁም ነው ወይ ነው ይዞልኝ ይመጣል። እውነቱን የምናገረው ይሄን ነው። እኔም አንድ ላይ እናወራ ያልኩት።
እሺ ጥሩ። ከዛስ በኋላ እንግዲህ ተወለደች፣ 6 ወር አብረሽ ቆየች፣ ጥሩ ጊዜ አሳለፍሽ። ከ6 ወር በኋላ ግን ድንገት አንድ ቀን መጣና ልጅሽን ወሰዳት።
አዎ ምንድን ነው ያለኝ?
እንዴት ነበር የሆነው? እስቲ ንገሪኝ።
ሳምንት ልወስዳት ነው ተዘጋጂ ነው ያለኝ። ሳምንት ወስደ እናቴ ታሳድጋት፣ አንቺ ትምህርትሽን ቀጥይ፣ ትምህርትሽን ቀጥይ።
ወዴት ነው ልወስዳት ያለው?
ስለዚህ አይ እየተማርኩኝ አሳድጋታለሁኝ አልኩኝ። በማግስቱ ሲመጣ ማለት ነው። ተው ጠርቼ እባክህን እኔ እየተማርኩኝ አሳድጋታለሁኝ ብዬ ስለው በማግስቱ ምንድን ነው ያለኝ? የመንደር ወሬ እየለቃቀምሽ ያለኝ። የመንደር ወሬ እየለቃቀምሽ ብሎ ሲለኝ ጊዜ በቃ ምንም አንደኛ እወደዋለሁኝ እማጣው መሰለኝ ገባ። የዛን ሰዓት ትልቅም ስለሆነ አከብረዋለሁኝ የሚናገረው ማለት ነው። በቃ ትንሽ ውስን ነገር ነው። እንደውም አንዳንዴ ማለት የሚለፈልፍ ሰው አይፈራም፣ ዝም ስለሚል ማለት በጣም ነው የማከብረው፣ በጣም እፈራዋለሁ።
በነገራችን ላይ አንቺ ብቻ ሳትሆኚ ቤተሰቡ፣ ወንድሞቹ፣ እናቱም ጭምር ራሱ በጣም የሚወዱት የሚያከብሩት
አዎ አዎ
ሰው ነው። እንግዲህ እኛም
በቃ ፍቅር ነው እሱ በተፈጥሮ በቃ ፍቅር ነው ልጁ፣ እጅግ በጣም ፍቅር ነው። በቃ ስለዚህ እጅግ በጣም የተጋነነ ጥሩ ሰው ነው።
ጥሩ ሰው ነው። እሺ እሺ
በቃ የዛኔ በቃ አሜን ብዬ ተቀበልኩኝ። በቃ ትምህርትሽን ተማሪ፣ እኔና አንቺ ግንኙነት አለን አይቋረጥም ነው ያለኝ።
እሺ።
ከዛ ምንድነው እንደዛ ሲነግረኝ እሁድ ቀን ነገረኝ፣ ማክሰኞ ቀን ወሰዳት። በሳምንቱ ማለት እሁድ ነግሮ በቃ በሳምንቱ ማክሰኞ ቀን መጥቶ ሲወስዳት በጨለማ ነው መጥቶ የወሰዳት። ሻንጣውን ይዞ መጣ። በዚህ ሻንጣ ነው ልብሷ የምታደርጊላት አለ። ጡጦ ሳይቀር ሁሉን ነገር ዶክሜንቷ፣ ቤተክርስቲያን የተነሳችበት ክርስትና ሳይቀር የክትባቷ ሳይቀር 5 ወር ከ15 ቀን አለ የመጨረሻ ክትባት፣ ያን ሁሉ ሳይቀር ወሰደ። የኔን ስም ሙሉ ስሜ አለ የክርስትና ወረቀት ላይ፣ የኔ ሙሉ አድራሻ ነው የወሰደ። እንደዛ መጀመሪያ ሁሉን ነገር ሲወስድ ማለት ነው ያው እንደምንገናኝ ልክ ሲወስዳት እንዴት ነው ማገኛት ነው ያልኩት። ጥያቄ ነው። ማንም ሰው ለምን የሚያደርጉኝ ድርጊትና ከዛ የወጣሁት የሚያመልጠኝ አልመሰለኝም። ምንድነው DV ደረሰው። በቃ እቺ ልጅ እርጉዘኛ DV ደረሰው። በዛን ሰዓት ምንድነው አፋጠነው ገባ።
ያ
በስተመጨረሻ ልጅቷን ይዟ ሲሄድ እንዴት ነው ማገኛት ብዬ ስጠይቀው ግን ምንድን ነው ያለኝ? እራሷ ስታድግ እናቴ ብላ ትፈልግሻለች። አሁን ነው የመጣልኝ፣ እንዳትበጠብጭ መተሻለኝ። እችን ቃል መተሽ እንዳትበጠብጭ እችን የተናገረኝ። አንተም ፊት ባለፈው ሲናገር ነግሬዋለሁኝ። ከዛም እንደዛ ሲለኝ እሺ ብዬ ሰጠሁኝ። ሸኝቼው ቤታቸው ጋር ትንሽ ሲደርስ ድልድይ ነገር አለ አይተኸዋል።
ያ
እዛች ድልድያ ጋር አድርሼ ተመለስኩኝ። ከዛ ተመልሼ እዚች ሙስሊማ ጓደኛዬ ጎረቤት ያልኩህ ጋር ያረሰችኝ ጋር ገብቼ እነሱ ጋር ነው ያደርኩት። አትገቢም ቤትሽ አሉ። ራሴን ማጠፋ ነገር ነው የመሰላቸው። ራሳቸው ጋር ገባሁኝ። ያው ሂደት ሆነ። በማግስቱ ተገናኘን ከሱ ጋር። እንዴት ናት? ደህና ናት። በሶስተኛውም ቀን ተገናኘን፣ በአራተኛው ቀን ተገናኘን። መቼ ነው የምትሄደው ብዬ ስል በ19 ሊበር እሱ በ19 ቅዳሜ ሊበር ማክሰኞ ወስዶ ቅዳሜ ነው የበራው። ለእኔ ግን ምንድን ነው ያለ? ማክሰኞ ነው በራለሁ ያለ። ለካ የዛንን ነገር እኔ ብስለት የለኝም። አየር መንገድ ሄጄ የማዘጋበት ነገር መሰለው። አሁን ነው የሚመጣልኝ። የዛኔ አላቅም፣ ተንኮልም አላቅም ነበረ። እዛ መቼ ነው ልክ መስሪያ ቤቱ ስልክ አለ መልቀቂያ አልወሰድኩኝም። ሰኞ ምናምን ወስድና አለኝ፣ ማክሰኞ በራለሁ አለኝ። እውነት መሰለኝ ለካንስ
ስለዚህ እሱ ቀደም ብሎ ከ2 ቀን በፊት ጨርሶ ሄደ ማለት ነው።
ሁሉን ጨርሷል። አዎ
እንግዲህ ከዛን ከሄደ ጊዜ ጀምሮ ባለፈው እንዳየነው ለ13 ዓመት ያክል አልተገናኘሽም።
አዎ
እዚህ ስቱዲዮ መጣሽ፣ 2 ዓመት ሆነው በአጠቃላይ እንግዲህ 15 ዓመት ሙሉ ልጅሽን አላየሻትም ነበር ማለት ነው።
አዎ
Okay እንቀጥል። አሁን እንግዲህ ይህንን ስራ ስንሰራ የተለያዩ ችግሮች ነበሩ የትም ቤት ስንሄድ እንደሚያጋጥመን። በዚሁ አጋጣሚ ቤተሰቦቹን በጣም ማመስገን እወዳለሁኝ። የእሱን ቤተሰቦች በጣም ነው የማመሰግነው። የዛሬ 2 ዓመትም ወንድምየውን በስልክ አስገብቼው አውርተናል። እንደምታስታውሱት እናትም ጭምር እንዴት እንደተቀበሉን የነበረውን ሁኔታ መግለጻችን የሚታወስ ነው። እንግዲህ እኔ እንደ ባዳ፣ እንደ ባለሙያ፣ እንደሚያስታርቅ ሰው፣ እንደ እንግዳ ሄጄ ጥሩ መስተንግዶ ተደርጎልኝ በስነ ስርዓት በጉዳዩ ላይ ተነጋግረን ቤተሰቦቹ አናቅም፣ እኔ ልጃችንን 13 ዓመት፣ ከ13 ዓመት ውስጥ እንግዲህ ረጅም ዓመቱን ያሳለፈችው እኛ ጋር ነው። ከዛም በኋላ ወደ አሜሪካ ሄዳለች። አሜሪካ ነች ያለችው። ስለዚህ እሷን ማግኘት በምትችሉበት መንገድ አግኙ። እናንተ ካገኛችኋት ግን እኛ ችግር የለብንም በፍጹም። ግን አሁን ወይንሸት የምትሏትን ሴት እኛ በፍጹም አናቃትም። የማያውቋት በሚስትነትና በህፃኗ እናትነት ነው። አብራን ነበረች፣ እኛ ቤት ነበረች። ዛሬ ልጅ ነች፣ ልጄ ብላ የምትመጣዋን ልጅ ሴት ግን አናውቅም በፍጹም። የእሷ ልጅ እንዳልሆነች ነው የምናውቀው። አባ አሚን አባትየው የነገረን ነገር የለም። ስለዚህ ምን አርጊ ነው የምትለኝ አሉኝ እናት። ወንድም ምን እኔ እኮ ነኝ ያሳደግኳት፣ ልጄ ነች። እኔ ልጅህን እንዴት ስጠን ትለናለህ? ምን ማለት ነው ብሎ እሱም ራሱ የተሰማውን ነገር ነገረን። አሁን እኛ ይህንን ፕሮግራም ስንሰራ ከህፃኗ ጥቅም ነው የምንነሳው። የልጅቷ ጥቅም ምንድን ነው? ልጅ እናት አብሮ ቢገናኙ ሰው በተለያየ አጋጣሚ የተለያዩ ችግሮች ያጋጥሟቸዋል። ይለያያል፣ ቤተሰብ ይለያያል። አሁን ወይንሸት ባጋጠማት መንገድ ልጅ ከእናት ጋር ልትነጣጠል ትችላለች። 13 ዓመት እናትና ልጅ አልተዋወቁ። 15 ዓመት፣ 15 ዓመት አልተያዩም። በ6 ወሯ ላከቻት። ከዛ እስከ 6 ወር ጊዜ ጀምሮ የሚገርምሽ ነገር ልንገርሽ፣ እኔ ልጅቷን ያገኘኋትኝ ከ2 ዓመት በኋላ ነው። ከ2 ዓመት በኋላ መንገድ ተዘግቶብን፣ ሁሉም መንገድ እሷ ልናገኝ የምንችልባቸው የትኛው መንገዶች ስለተዘጉብን ልናገኝ ስላልቻለን የተለያዩ ጥረት ካደረግን በኋላ መጨረሻ ላይ ግን እግዚአብሔር ረዳንና ተገናኘን። ልጅቷን ሳገኛት የምትኖረው ካሊፎርኒያ ነው፣ ውጭ ነው፣ አሜሪካ ውስጥ ነው የምትኖረው። እናቷን ጭራሽ አታውቃትም በፍጹም።
ለያዩት።
እጠረጥራለሁ አሁን ያለችው የእንጀራ እናቴ እናቴ እንዳልሆነች እጠረጥራለሁ። እናቴ ሌላ እንደሆነች ይሰማኛል። ሁል ጊዜ ራሴን እጠይቃለሁ አለች። ሁሌ ነው የምጠይቀው፣ ሁል ጊዜ ራሴን እጠይቃለሁ። ነገር ግን በፍጹም እናቴ እዚህ ሀገር እንደሆነች አላውቅም ነበር አለች። ይህንን ነገር ለማን ሄጄ ልተንፍሰው? ለማን ላውራው? ሁሌ ሁሌ አስባለሁኝ አለች። ሁል ጊዜ እናቴ ማነች የሚል ስሜቴ ውስጤ ይመላለስ ነበረ። እንዲህ ነው ያለችው ልጅቷን ሳገኛት እና I mean በጣም ስሜት ይነካል። እሷን ስታገኛት ከአባት ጋር አውርቼ ነበረ። አባት በጣም ነው ደስ ያለው። በቃ ከረጅም ጊዜ በኋላ ሳገኘው አስታውሳለሁ ሆይ እጅግ በጣም በደስታ ነበር የተቀበለኝ። በጣም የሰለጠነ ሰው ነው። በንግግር የሚያምን ሰው፣ በጣም የሚገርም ሰው ነው። እኔ ስራዬን የሰራህልኝ አለኝ። ስራዬን የሰራህልኝ፣ በቃ የኔን ስራን የሰራው አንተ የኔን ስራን የሰራው ነው ያለው። You see ፕሮግራሙን በጣም ነው ማደንቀው። በጣም አመሰግናለሁ። እግዚአብሔር ይስጥልን። መጀመሪያ እኔ እናንተ እንነጋገር አለ። ልጇን ይዣት ልምጣና ላገናኛ ሲለኝ በፍጹም ቆይ አንዴ ያልኩት፣ ምክንያቱም ልጅቷ ላይ መሰራት የነበረበት ነገር ነበረ። እነዛ ሂደቶች አለፉ። እኔ ጠይቂያት ነበረ፣ ልጇን ጠይቂያት ነበረ እና ስጠይቃት ምን ነበር የምታስቢው?
አዎ አዎ
እዛ ቁጭ ብለሽ ታስቢ ነበር ወይ? እናትሽን ታስቢ? ለምን አባትሽን አልጠየኩትም? እፈራዋለሁ አለችኝ።
አዎ እም፣
አባቴን እንዲህ ልጠይቀው አለች። አባቴን እፈራዋለሁ አለች።
አዎ
ግን ጊዜ ነበር የምጠበቀው። ጊዜ ገብቶሻል። ጊዜ ግን ትጠብቅ ነበረ። አንድ ቀን ራሴን የምችልበት ቀን ይመጣል። ራሴን በምችልበት ቀን አንድ ቀን ነገሮች የማልፍባቸው ቀናቶች ይመጣሉ። ያኔ እናቴን ፈልጊያት አገኛታለሁ ብዬ አስባለሁ። እና ህመሙ የነበረውን ህመም ቤተሰብ አያውቅም፣ አያቶች አያውቁም፣ አጎቶች አያውቁም።
ትክክል።
ህመሙ እሷ ምን ያክል እየታመመች እንደሆነ እኔ አይቻታለሁ። ደንግጣለች ስታገኛት፣ ከእናት ጋር ስትገናኝ ፊቷን አነበው ነበረ።
እም፣
በጣም ታስደነግጥ ነበረ። በጣም ደንግጣለች። ቪዲዮን ማየት ትችያለሽ። በጣም ነው የደነገጠችው። በጣም ስሜቷ ተለዋውጧል። ሌላ በቃ በጣም ነበር የምደነግ። በጣም ታሳዝን ነበረ። ጸጥታ ነበር። በጣም ሌላ ፊት ነበር ያየሁትኝ። እና አንድ ነገር ነገረችኝ። አንድ ቀን እናቴን አገኛታለሁ ብዬ አስብ ነበረ። አንድ ቀን አለች። አንድ ቀን ጉልበት ሲኖራት፣ አቅም ጡንቻዋ ሲፈረጥም፣ እድሜዋ አስተማማኝ ሲሆን መጠየቅ የምችልበት አንድ ቀን ነበረ። ህመሜን ግን ማንም አላወቀውም ነው ያለችው። ማንም ሰው እኔ ታምሜያለሁ ነው ያለችው። እና ታሳዝንሽ ነበረች። እንደ ልጅ ስትናገር በጣም ታሳዝን ነበረ። ወይንሸት ልትናገር ትችላለች። አንዱ እናት ያነሳቻት ህፃኗ ያነሳችው ነገር አንቺ ስለማትፈልጊ ነው፣ በቃ ስለማትፈልጊ ነው ብላታለች ለወይንሸት። ይህን ያነሳችውና እንደው ወይንሸት እስኪ አንድ ጥያቄ ልጠይቅሽ፣ ያንቺን አንድ ሀሳብ ማንሳት እፈልጋለሁኝ።
እሺ።
ከ15 ዓመት በኋላ አንድ አርብ ቀን ከቀኑ 7 ሰዓት አካባቢ ድንገት ልጅሽን ይዣት መጣሁ።
አዎ።
ከ15 ዓመት በኋላ አስታወስሽው ወቅቱን እንግዲህ የነበረውን ስሜት እንዴት ነበር?
አዎ።
እስኪ እናውራ።
እኔ እንጃ እንዳልክ አንተ ብታወራ አይሻልም? እኔ አሁንም እንባዬ ይመጣል። እባክህ ደስታዬን አላደፍርስ። አንተ እስቲ ንገራቸው ለአድማጮች የእናትነቴ ገባ። ድመት እንኳን የወለደችው የምትበላው እኮ መልሳ እኮ ከፍቅሯ የተነሳ ነው አይደለም የወለድኩትኝ ልጅ ማለት ነው። ፍለጋ የሄድኩትኝም ደግሞ ልጄ ስለሆነች ነው። የመጀመሪያ ማስታወሻ ነው፣ የችግሬ ማስታወሻ ናት። በቃ የህይወቴ ማስታወሻ ነው የመጀመሪያ ስለሆነች በቃ ሁሉ ነገሬ ናት፣ አጀንዳዬ ናት ማለት እችላለሁ። ከዚህ ምን ልበል እንዳልክ ያው አይተኸዋል ስሜቱ ምን እነግርሃለሁ።
ለደቂቃዎች እኮ ፊትሽን አዙረሽ አላያትም ብለሽ ነበረ፣ ስታለቅሺ ነበረ።
አዎ።
ለደቂቃዎች።
አዎ እንዳልክ አሁንም ይመጣብኛል።
አላያትም ብለሽ ነበረ።
አዎ።
በቃ ማየት አቅቶሽ ነበረ። አንቺ የተለየሻት ህፃን ሆና 6 ወር ነው።
አዎ።
አእምሮሽ ውስጥ የነበረችው መቼም ምንም ቢሆን ያቺ ህፃኗ ነች።
አዎ።
በየመካከሉ እኛ አንዳንድ የምታይበት ሁኔታ ነገሮች ቢመቻቹልሽም ግን እንደ አእምሮሽ ውስጥ የነበረችው ያቺ ህፃኗ 6 ወር ነች። የምትጠባው ህፃን ነች አእምሮሽ ውስጥ የነበረችው። ተሳስቻለሁ ይሆን ወይስ?
ኧረ እንዴት እንዳልክ ትክክል ነህ።
ከዛም በኋላ ግን ያቺ ህፃኗን ልጅ እየጠበቅሽ መቼም አእምሮሽ ውስጥ እየተመላለሰ አንዲት ቆንጆ ረጅም በጣም ቆንጆ የምታምር ልጅ እንግዲህ እንደውም ስታያት ቁመቷ ዘለግ ያለ ነው። አባቷም ረዘም ያለ ስለሆነ ነው። በጣም ዘለግ ያለ ቁመት ያላት ረጅም ልጅ ቆንጆ ጸጉሯ በጣም የሚገርም ነገር ልንገራቸው አድማጮች፣ ስናገናኛቸው እጅግ በጣም የገረመኝ የጸጉር ስታይላቸው አንድ አይነት ነው። ተያይቶ አያውቁም። 15 ዓመታቸው ነው።
መልካቸውም ይቀራረባል።
መልካቸው ይቀራረባል። መልካቸው መመሳሰሉ ብቻ አይደለም፣ የጸጉር ስታይላቸው። አሁን ጸጉራቸው እንግዲህ እሷም የዛን ቀን መቼም ዘንጣ በጣም አምራ ተተኩሳ ትልቅ ዝግጅት ነው ያለው። ጸጉሯን አስተካክላ በጣም አምራ ነው የምትሄደው ልጇን ለመቀበል። ከ15 ዓመት በኋላ ነው የምታያት። እናትም ልጅም ከ15 ዓመት ልጅ ነች። እናቷ ለ15 ዓመት ያክል አይታት አታውቅም። እናቷ ማን እንደሆነች አታውቅም። እንግዲህ እናት የምትባል የወለደቻትን እናት ልትተዋወቃት ልትሄድ ነው። ስለዚህ ዘንጣ ቆንጆ ሆና ጸጉሯን ተስተካክላ ምናምን የመጣችው። እጅግ የገረመኝ ነገር ሳያቸው መልካቸው ይመሳሰላል። ከምንም በላይ ጸጉራቸው አንድ አይነት ተሰርተው ነው የመጡት። አንድ አይነት style፣ የሁለቱም የጸጉር ይሄ የፍሸናው ተመሳሳይ ነበረ። በጣም ደንግጬ ነበር ሳያቸው የነበሩትና እናት ግን በወቅቱ ወይንሸት ካልተጋነነ እንግዲህ 15 20 ደቂቃ ቆመናል። እባክሽን ተነሽና ሰላም ቢያት ለማለት 15 እና 20 ደቂቃ የሚያክል ፊቷን አዙራ ልጇን ማየት አቅቷት ለረጅም ሰዓት አለቀሰች።
አዎ።
ኡኡ ብላ በቃ ትልቅ ምግብ ቤት ነበረ የተገናኘ ነው። ትልቅ ቤት ነው። ቤቱ ያሉ ሰዎች ሁሉ ግራ ገባቸው። ሰዎች ዞሮ ያዩን ነበረ። ሁሉም እኛን ነው የሚመለከተው። ምግቡን መብላቱን አቁመው እሷ ለረጅም ሰዓት ልጄ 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 እያለች ረጅም ሰዓት ታለቅስ ነበረ። በጣም ደነገጥን ሁላችንም። ኧረ እባክሽን ሰው አይረብሽ፣ እንዴት አቆመው? በጣም ከባድ ነበረ። ልክ ነኝ?
አይ አሁን ሳልፍ እንትን ልበለው እንጂ ትዝ አላለኝም። ለካ በጣም ስሜታዊ ሆኛለሁ። አዎ ረጅም ሰዓት አልቅሻለሁኝ። ልጄ ብያለሁኝ። በጣም በጣም ጮኬ ብያለሁ። እጅግ የተጋነነ እውነት በቃ እኔ እንጃ ድጋሜ መኖርን ጎደሎ ነበርኩኝ እንዳልክ ለ15 ዓመት ያህል ትዳር ቢይዝም እነዚህ ቆንጆዎች ናቸው አሁንም የወለድኳቸው ልጆች፣ እነሱንም ወልድም ጎደሎ ነበርኩኝ። እንዴት ነው ስትወጣ ቃጥለህ የምትወጣ ነገር የለም። ስተኛም በህልሜ ትመጣብኛለች። በቃ ሙሉ አይደለም ሰውነቴ በሙላ ግማሽ ነው ማለት እችላለሁ። በቃ የሆነ እቃ ጥለህ ስትወጣ ወይ ምንድነው ቅር ያለኝ የረሳሁት ነገር አለ። 15 ዓመት ሙሉ ነው ግን ስጥር የእሷ እሱ ሰጥቶኝ በሄደው ብር ይሄን ደረጃ ስደርስ እኔ ብር ስለሌለኝ አይደለ ልጄን አጣሁትኝ ብዬ ስለፋ የነበረው በቃ በህግም ሆነ በምንም ልጄን ወደ እኔ አመጣታለሁ ብዬ ነበር ስጥር የነበረው። እና ግን በቃ ያን ነገር ሁላ እንደኔ ሆነ ሰርተህ ሳሰለቸኝ ለዛሽ ቀን ስላደረስከኝ ከእግዚአብሔር ጋራ እጅግ በጣም ማመሰግነው አንተን ነው። እውነት ነው የምነግራችሁ። እኔ እንጃ ለልጅ ልጅ የምታወርሱት ፕሮግራም ያርግላችሁ። እናንተ እድሜ ይስጣችሁ። ይሄን ጭንቅላታችሁ ውስጥ የሰረጸላችሁ እግዚአብሔር አሁንም ይመስገን። እናንተን ነው በቃ እኔ እንጃ እኔ ልጄን ስወልድ ነው መሰለኝ እግዚአብሔር እናንተ ጭንቅላት ውስጥ ይሄንን ያስገባ። ስለ ራሴ ነው የማስበው። እንዴት ሊከሰት ቻለ? እሱ እንዳልክም ብሎሃል፣ ሰምተሃል። እሱ ራሱ ያለው ምን፣ አንቺስ ብልጥ ሆነሽ ወደ እነሱ ሄድሽ፣ እናንተም ይሄ መፍጠራችሁ ጥሩ ነው። እንዴት ከነገሩ ሁሉ መርጠሽ ወደዛ ሄድሽ፣ ድፍረትሽ ብሎ ፊትህ ነው አንተን እኔን ነው የጠየቀኝ እዛ አንተ ፊት ነው። በቃ ስለ ፕሮግራማችሁ አይደለሁም እኔ፣ እሱ ራሱ አድንቆሃል። እኔም ደግሞ ወደ እናንተ መምጣት በጣም ደንቆታል። ይህ ምንድን ነው ያለው? መጀመሪያ ቀን የተገናኘ ምንድን በአካል ምንገናኝ አልመሰለኝም ነበር።
ሞታ ይሆን እኔ በህይወት ያለሽ ራሱ አልመሰለኝም አለ።
ያ ወደ ኋላ ልመጣልህ ነው። እኔ ልጄ ልፈልጋት የዛሬ 5 ዓመት ሄድኩትኝ። ይሄን ወሬ ሰምቼ ነው ከመንደር።
ሞታለች ተብላ ነው ወይስ ምንድን ነው?
አዎ ይሄንን ሰምቼ ነው የሄድኩትኝ። በቃ እኔ ምንድን የዛኔ ማስተካከል የነበረው እንዳልክ ጉሊትም ሸጬ ምንም ሸጬ በጣም confidence አለኝ በተፈጥሮ ያልኩ እኮ ማንም የማይጋፈጠውን ተጋፍጬ እዚህ ደረጃ አድርሶኛል። አምላኬን አመሰግነዋለሁ። ያን ነገር አድርጌ ማለት ነው የዛኔ ኃይሌ መጣ። በቃ አሁን ባለቤቴ ስንተዋወቅ ገና ነግሬዋለሁ፣ ልጅ አለች ለሚቀርቡኝ ያው ወጣት ነው ጥያቄ ይቀርብልኛል። ለሚቀርቡኝ በሙሉ ልጅ አለኝ ከፈለጋችሁ አብሬ እኖራለሁኝ። ግን ያን ያለፈውን ታሪኬን ስላለፍኩኝ ማለት ነው እኔ ምንድነው የማስበው መርደረር ሆኜ ልጄን ባሌ ወይም ወደፊት አብሮኝ የሚኖረው ልጄ እንዳይነካት ከፈለገ አልወልድለትም፣ ከፈለገ አብሮኝ ይኖራል። ያችን ልጄን በህግ ተቀብያቸው አብሬ እንድኖር ነበር ጭንቅላት። ባለቤቴ አሁን አብሮኝ የሚኖረው እግዚአብሔር ይስጦ፣ አሁንም ጥሩ ሰው ነው። ምንድነው ያለኝ? በሽታ እኮ አይደለም ዘር እኮ ነው። ለእናንተ የነገርኳችሁም አንድ ነገር ሳልደብቅ ነው መጀመሪያ የነገርኩት። ምን ችግር አለ? ለምትወልጂው ልጅም ሴትም ከወለድሽ እህት ትሆናታለች፣ ወንድም ከወለድሽ ወንድም ይሆናታል። ስለዚህ ሰው ነው እንጂ በሽታ አይደለም። ምን ችግር አለ? ከኔ ጋር ብትኖሪ ምን ችግር ይፈጥራል ብሎ አሜን ብሎ የተቀበለኝ እሱ ነው።
አዎ ባልሽን በዚሁ አጋጣሚ በነገራችን ላይ በጣም ማመስገን እንፈልጋለን። ምክንያቱም ቀላል አይደለም። በእያንዳንዱ ነገር ላይ support ያደርጋት ነበር። ልጇን እንድትፈልግ እንድታገኝ በርቺ እያለ ያበረታታት ነበር። ከዚህ በፊትም የዛሬ 2 ዓመት ጥያቄ ባቀረበችበት ጊዜ በስልክ መስመራችን ለማስገባት ሞክረን ነበርና በጣም መልካም ሰው እንደሆነ ተረድተናል። ከልብ ነው የምናመሰግነው። እንደ ባል፣ እንደ ወንድም፣ እንደ ጓደኛ ከቅርቧ ሆነ አጠገቧ ሆነ ስለረዳሃት ስላገዝካት በዚሁ አጋጣሚ ማመስገን እንወዳለን። ሌላ አንድ ጥያቄ ግን መጨመር እፈልጋለሁ። እስኪ ትንሽ እንረፍና አርፈን ስንመለስ አንድ ሀሳብ ማንሳት እፈልጋለሁ። በአሁን ሰዓት በምን አይነት ሁኔታ ላይ ነው ያለሽው? እናውራ። ከተገናኛችሁ በኋላ በጣም መቼም ወይንሸት የሚገርም ነበረ። ማይኩን ወደ አንቺ እስኪ ጠጋ አድርጌው። በጣም በጣም ደስ የሚል ስሜት ነበር የተሰማሽ። እንደው ያችን ቀን ያችን አርብ እስኪ እንዴት ታስታውሻታለሽ? ያችን አርብ እቤት ስትሄጅ ምን ነበር የተሰማሽ? መቼም የሆነ ስሜት አለ ብዬ አስባለሁ።
ልዩ ነው እንጃ ልዩ ነው።
ወላጆች እንግዲህ ወላጆች ፈረዱኝ ነው የሚባለው አይደለ?
አዎ አዎ
የወለደ ይፍረደኝ ይባላል። እና ወላጆች ሆናችሁ እናቶች ሆናችሁ ስሜቱ ምን እንደሆነ ሊገባችሁ ይችላል። ልጃችሁ እንኳ አምሽቶ ሲመጣ የሚሰማችሁ ስሜት አለ። እናንተ አምሽታችሁ ልጃችሁ የሚሰማችሁ ስሜት አለ። እና ህመሙ ምን ያክል እንደሆነ መግለጽ ቀላል ነው። ያንን ስሜት ለመግለጽ እንግዲህ የምትወዱትን ሰዎች ማሰብ በቂ ነው። ያቺ አርብ ቀን ከቀኑ 7 ሰዓት ከምትወጃት ልጅሽ ጋር 15 ዓመት ሙሉ በጣም ከባድ ነው።
15 ዓመት በሰቀቀን ነበረ የምኖረው።
ቀደም ብለሽ ነበር የተቀመጥሽው። እኔ እንደውም ቀጥሬሽ ስመጣ ዘንጠሽ ቦታሽን ይዘሽ ተጠብቀሽ ጠብቀሽን በቃ ተዘጋጅተሽ ጠብቀሽን ነበረ።
አዎ አዎ
ካሁን አሁን እንግዲህ ልትመጣ ነው ስልሽ ምን ነበር የሚሰማሽ? እንደው ልታገኛ ሰዓቱ ሲጨምር ሲጠጋ ሲጠጋ
በቃ እኔ እንጃ ለበለብ የልቤ ምት በጣም ነበር የሚጨምረው። ልክ ልትገደይ ነው የሚባል ነገር ነው። እንደዛ በቃ እርብትብት የሚያደርገኝ አዎ በቃ እንደዛ ነበር።
የሚሰማው
ልክ በቃ ልጄ ሳትሆን የሆነ ትልቅ ሰው የሚመጣ ነገር በቃ እኔ እንጃ። እኔ ያልኩ ደጋግሜ ግን ቅድሚያ አሁንም መቼም እናንተን ላመሰግን እኔ እንጃ ቃላት ነው የሚያንሰኝ። ድጋሜም መቼም ሁሌም በቃ በጣም ነው የማመሰግናችሁ። የተቸገራችሁ ነው፣ እውነታን ይዛችሁ ነው። እውነቴን ነው የምናገረው። እውነት የተጋነነ ፕሮግራም ነው። በጣም ጥሩዎች ናቸው ካቀራረባቸው አንስቶ ሁላችሁም የፕሮግራሙ መሪዎች በሙሉ በጣም ነው የማመሰግናችሁ። እንዳልክ በተለይ ሳትሰለች በደወልኩልህ ቁጥር ሳትሰለች አንድ ብር እኔ ሳላወጣ ሳልከፍልህ ምንም በማይመለከትህ በቃ በሰብአዊነት ብቻ ላደረክልኝ በሙሉ የሰማይና የምድሩ አምላክ እሱ ይክፈላል።
አሜን አሜን።
እሱም ብቻ እኔ እንጃ ቃላት ነው የሚያንሰኝ።
እናመሰግናለን፣ በጣም እናመሰግናለን። እኛም ደግሞ
ጉቦ የሌለበት ሙስና የሌለበት አልናገርም። በቃ ውጭ ሆኖ የሚወራውና ራሴ ላይ ሲደርስ እኔ የማውቀው ሀቁ እኔ ጋር ነው። መቶ ሰው ቢጠይቀኝ እውነታውን እነግራቸዋለሁ።
እኛም አጋር ድርጅቶችን እናመሰግናለን ሁልጊዜ ከጎናችን ስለሆናችሁ። ባለታሪካችን እኛ ጋር በመጣች ጊዜ የነበራት ስሜት፣ ለቅሷ፣ ሀዘኗ 2 ዓመት ሙሉ በየጊዜው ነበር የምትደውልልኝ። በየጊዜው በየሰዓቱ ነበር የምትደውልልኝ። አንዳንዴ የእርሷን ብቻ ጉዳይ የምናስተናግድ እስኪመስላት ድረስ ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
በየጊዜው በየወቅቱ ነበር የምትደውለውና ግን በእርግጥ ይህንን ቀን እንጠብቀው ነበር። አንድ ቀን እናትና ልጅ እንደሚገናኙ እናስብ ነበር፣ 2 ዓመት ቢሆንም። ስለዚህ አጋር ድርጅቶችን እናመሰግናለን። የህፃን ልጇ የልጇ አያቶችን፣ አያት ወንድሞችን፣ ቤተሰቦችን ከልብ እናመሰግናለን። አባትየውን እናመሰግናለን። አባትየው በጣም የገረመኝ ነገር እኔ በህይወት ሳገኘው ልክ ያገኘሁት ቀን እቤቱ ቀጥ ብዬ ገባሁኝና እንድን መታወቂያዬን አሳየሁትኝ። እንዳልክ እባላለሁ። እሱ ደክሞት ነበር፣ ከውጪ የመታበት ወቅት ነበር፣ አሞት ነበር፣ ትንሽ የምግብ አለመስማማት ነገር ተሰምቶት ነበርና ተነሳና እንዲህ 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 ስለው እናትዬ እኮ ሞታለች አለኝ። አለች በህይወት አለኝ። እርግጠኛ ነህ? እንዲህ ነው ያለኝ። እርግጠኛ ነህ በህይወት አለች? የልጄ እናት በህይወት አለች? እንዲህ ነው ያለኝ። የልጄ እናት በህይወት አለች? እኔ በህይወት መኖሯን አላውቅም። በህይወት መኖሯን በፍጹም አላውቅም። እኔ ሞታ ይሆን እያልኩ ነበር የማስበው። ያለች አልመሰለኝም ነበር። ብቻ very like ይሄ በጣም ጥሩ ሰው ታውቃላችሁ፣ ጥሩ ሰው የልጁን ስሜት ምን ያክል ተጨንቆ እንደነበር፣ ምን ያክል በፍቅር እንደተቀበለን፣ ምን ያክል ልጁን ለመርዳት ዝግጁ እንደሆነ፣ ምን ያክል እናትና ልጅን ለማገናኘት በጣም ረጅም ዓመት ያስብ እንደነበረ፣ ግን እኔ በህይወት ትኖራለች ብዬ አላሰብኩኝም ነበረ። በጣም ይቅርታ ጠይቆ በጣም I mean ስነ ምግባር ያለው ሰው የምትዩ ሰው አለ፣ ጥሩ ሰው የምትዩ ሰው፣ በጣም መልካም ሰው፣ በሚገርም ሁኔታ ነው የተቀበለን። እያንዳንዷን በሄድንበት ሰዓት እሱም ባገኘነው ሰዓት አስተናግዶን በትክክል በደወልንበት ሰዓት በትክክል በጥሩ ስነ ምግባር እየተቀበለን፣ እኔ እንጃ አንዳንዴ የምታመሰግኛቸው ሰዎች አሉ። መልካም ሰው ነው። ስለዚህ በጣም እናመሰግናለን ስላደረከው ነገር ሁሉ፣ የአባትነት ኃላፊነትን እየተወጣ ስለሆነ እናመሰግናለን። መቼም በየትኛውም አይነት ስሜት እሱ ነግሮኛል፣ በግልጽ በግልጽ ነው ያስቀመጠልኝ። እኔ እናቷ እንድትማር ፈልጌ ነበር በወቅቱ የወሰድኳት፣ አትችልም ብዬ ነው፣ እንድታድግ ፈልግ ነበረ። በጣም ጥሩ እናት እንደሆነች አውቃለሁ። ነገር ግን አለኝ፣ ነገር ግን ልጄን የተሻለ ህይወት እንድትኖር በተሻለ መንገድ እንድታድግ እንደ ማንኛውም ወላጅ የነበረው ጉጉት ነው። ከዛም በኋላ እዛ ከሄድኩኝ በኋላ አሜሪካ እንደጠበቅነው አይደለም ያገኘነው። በጣም በውጥረት ነበር ዘመኔን ያሳለፍኩት። እያንዳንዷ ቀን ላይ ህይወትን ለማሸነፍ ዋጋ ከፍል ነበረ። ሁል ጊዜ ግን አስበው ነበር ይህንን ነገር፣ አንድ ቀን ልጄም እንደምጠይቀኝ አቅ ነበረ። በደንብ ነበረ ያስተናገደን ማለት ነው። ስለዚህ ከልብ እናመሰግናለን። አሁን ግን ቀጣይ ልጇ ከተገናኘች በኋላ ከዛን ጊዜ በኋላ ካገኘሻት በኋላ መልሰሽ ልጅሽን ለማግኘት ግን በተደጋጋሚ ሞክረሽ እየተሳካልሽ አልነበረም። እኛ ካገናኘንሽ በኋላ ሁኔታዎች አልተመቻቹልሽም ነበር፣ ጥሩ አልነበረም።
አዎ
ሁኔታዎች መልካም አልነበሩም። I mean ጥረት አድርገሻል፣ እየተሳካልሽ አልነበረም።
አልነበሩም። አዎ አዎ
እኛ አንድ ነገር ነው መጠቆም የምንወደው። እቺ ህፃን ልጅ ከእናቷ ጋር መጀመሪያ ተገናኘች። ከተገናኘች በኋላ ስልክ ተቀያየሩ። እንግዲህ አሜሪካ ሄዳለች፣ ተመልሳ ሄዳለች። ባለፈው ቅዳሜ ቀን ሄዳለች ወደ ምትኖርበት ሀገር።
ቅድም
ያው የትምህርት ሰዓት ስለደረሰ መሄድ አለባት በሚል ሄደች። Okay፣ መሄዷ ጥሩ ነው። ከሄደች በኋላ ግን ቀጣይ ግንኙነታችሁ ምንድን ነው መሆን መቻል አለበት? ተገናኝተዋል። አንድ ሁለት ሶስቴ አራቴ ተገናኝተዋል። ግን በነበረችበት ጊዜ እንደ እናት ግን አልረካሁኝም ነው ስትለኝ የነበረው። አሁን ትልቁ ነገር አልተገናኙም ሳይሆን ተገናኝተዋል። ነገር ግን እንደ እናት አልረካሁኝም። አብራኝ አቅፌያት መተኛት ፈልግ ነበረ። ውስጤው ሽቅ ብላ እንድተኛ ፈልግ ነበር። እንደዛ ነበር ስትለኝ ተሳስቻለሁ። ይሄንን በቃ ያንን ነገር ጉጉት ነበረኝ።
ኧረ አልተሳሳትክም። እንዳልክ አዎ አቅም ቢኖረኝ ኖሮ እውነት ነው የምልህ፣ አቅም ቢኖረኝ የሆነ ነገር በቃ የሆነ በቃ በረራ ማድረግ ብችል ኖሮ ማለት ለአንድ ቀን ወይ ለ3 ቀን እዛው ሄጄ ከጉዬ ሳላወጣት ልክሳት ጠረኔ ሶነህና ከጠረኔ ልክሳት ልጄ ቅፍ አድርጌ በቃ ይሄን ያህል ያጣችው የእናትነት ፍቅር ልሰጣት ነበረ ፍላጎት።
ግን ሁኔታዎች አልተመቻቹም።
አልተመቻቹልኝ።
ወደ ሌሎች ሀገር የመሄድ ጉብኝቶች ምናምን ነገሮች ነበሩ። ብቻ አልተመቻቹም እና ሄደች።
አልተመቻቹም።
ጥሩ። ከሄደች በኋላ እንግዲህ ያው በቫይበር ነው የምትደዋወሉት፣ በስልክ ትደዋወላላችሁ። ቀጣይ ግን ምን መሆን አለበት? አሁንም ሀሳባችን ጉዳያችን ልጅቷ ነች። እንደው የመጨረሻ የምታስተላልፈው መልእክት ካለ የመጨረሻ ሀሳብ ለባለ ታሪካችን ለወይዘሮ ወይንሸት ልስጥ እስቲ።
እሺ እንዳልክ በጣም ነው የማመሰግነው። እናንተ ሞራል እየሰጧችሁ እዚህ ደረጃ እንድደርሱ ያደረገው የበለጠ ደግሞ ትልቅ ለዓለም የሚሰማ ያደርግላችሁ።
እናመሰግናለን።
ይሄን ብቻ ነው እኔ እናንተ የማመሰግነው። ቀጥሎ ደግሞ የልጄን አባት አመሰግነዋለሁ። የልጄ አባት ማለት በቃ በትህትና እንድትገናኝ አድርጎ ያለፈው አልፏል። በቃ እንድትገናኝ እንዳገኛት ስለፈቀደልኝም ይሁን ያ የእናትነት ፍቅሬም ቢሆንም በቃ ስለፈቀደ ራሱ እንደ ፍቃድም በለው በጣም ነው የማመሰግነው። ወንድሙንም አመሰግናለሁ፣ እናቱንም አመሰግናታለሁ። እንደገና እህቱንም በጣም ነው የማመሰግነው። እዛ ደረጃ ከምትደርሺ መተሽ ቀጥታ ለምን እኛን አትጠይቂም አለችኝ። አሁንም ባለፈውም ተናግሬ ነበረ። ፍራቻ ሳይሆን ምንም ሳይሆን በቃ አክብሮት ነው፣ አክብሬያችሁ ነው። ስለዚህ ላረጋችሁልኝ ነገርም ሲሄድም እንዳልክ ካገናኘኸኝ በኋላ በጣም በጥሩ ትህትና ነው ያደረጉኝ። እናቅሻለን እኮ ምን ሆነሽ ነው ዳርዳር የምትዩ ብሎናል። የሰው ወሬ አትስሚ፣ ስልኳን እንኳን እምቢ ብለሽ ስልካችሁ እምቢ ብለሽ ቀጥታ መተሽ እኛን ጠይቂ፣ የሰው ወሬ አትስሚ ብላችኛ እጅግ በጣም አመሰግናችኋለሁ።
በጣም ደስ ይላል።
እድሜ ይስጥልኝ፣ ተባረኩ። በቃ ይሄን ነው የምለው። የልጆቼን አባት የአሁኑን ባለቤቴንም እጅግ በጣም ነው የማመሰግነው። እጅግ በጣም ጥሩ ሰው ነው።
አዎ በጣም እናመሰግናለን እኛም።
አዎ ሰው ልጅ አላት ብሎ በሚሸሽበት ሰዓት በሽታ እኮ አይደለም ልጅ ናት ትምጣ ነው ያለኝ። እንደውም ሲደግፈኝ የነበረ ሄደች ብዬ ስለው የኔ ጥፋት ነው ነው ያለው። ምክንያቱም ትንሽ ቆይ 9ኛ ክፍል ትግባ ብለው ሲለኝ ነበር እና ግን ከሄደች በኋላ ግን በጣም ተቆጨ ነው። ምክንያቱም ይሁን በጣም ነው የማመሰግነው። ያም ሆኖ ግን በጣም ከአንተ ጋር እንደማወራ ስገባ እንዲህ እኮ ነው እንዲህ እኮ ነው በቃ ሳለቅስ ጊዜ በየዕለቱ አሁን ከመጣሽ በኋላ ራሱ
እሺ
የማላገኛት ነገር በሙሉ በጣም ይሰማዋል። በቃ ይሁን በትዕግስት ለፊው እንዳልክን በጣም አመስግኖሃል። በቃ አመስግኝልኝ ብሎኝ በጣም እናመሰግናለሁ።
እሺ፣ ሁሉንም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ይህንን ፕሮግራም በክብር ስፖንሰር አድርጋችሁ ከጎናችን የሆናችሁትም በሙሉ ከልብ እናመሰግናለን።
አሜን።
ተሰናበትን። ሰላም ሁኑ። ሰላም ይብዛላችሁ። ሰላም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።